አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁም የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልነውን ልዩ ልዩ መረጃዎቻችንን ይዘንላችሁ ተከስተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ፕሮግራሞቻችን እንሸጋገራለን። ታዋቂው ዳዒና የአመራር ክህሎት አሰልጣኝ የሆኑት ኡስታዝ ያሲን ኑሩ ራሳቸውን እጩ አድርገው እንዲያቀርቡ በመንግስት ባለስልጣናት ተደጋጋሚ ጥሪ ቢቀርብላቸውም በብሔራዊ ደረጃ በሚካሄደው ስድስተኛው ዙር ምርጫ በግልም ሆነ የትኛውንም ፓርቲ ወክለው እንደማይወዳደሩና በአሁኑ ሰዓትም በተለይ ከማህበራዊ ሚዲያና ከተለያዩ የመድረክ ስራዎች ለጊዜው በመራቅ ለራሳቸው የጥሞና ጊዜ ሰጥተው በጥናትና ምርምር ላይ እንደሚገኙ ለጋዜጠኛ አቡበክር አለሙ ማሳወቃቸው ታውቋል። በሌላ መልካም ዜና አቶ ጀዋር መሐመድና አቶ በቀለ ገርባም በረሃብ አድማ ላይ ለበርካታ ቀናት መቆየታቸው የተነገረው እነ አቶ ጀዋር መሐመድ ከነገ ሰኞ የካቲት 29 2013 ዓ.ም ጀምሮ የረሃብ አድማቸውን ለማቆም መስማማታቸውን ጠበቆቻቸው ለቢቢሲ ተናገሩ። ከነገ ሰኞ ጀምሮ የረሃብ አድማውን የሚያቋርጡት በላንድማርክ ሆስፒታል የሚገኙት አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ ሀምዛ አዳነ መሆናቸውን ጠበቆቻቸው አቶ ቱሊ ባይሳና አቶ ገመቹ ጉተማ ለቢቢሲ አረጋግጧል። ጠበቃው አቶ ገመቹ ጉተማ እና አቶ ጀዋር የረሃብ አድማ ማድረግ ከጀመሩ ዛሬ 39ኛ ቀናቸው መሆኑን ጨምረው ተናግረዋል። እና አቶ ጀዋር መሐመድ የረሃብ አድማውን እያደረጉ ያሉት በፖለቲከኞች ላይ የሚደርሰውን እንግልትና እስር እነሱን ለመጠየቅና የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚመጡ ሰዎች ላይ የሚፈጸም የእስርና ወከባ እንዲቆም ለመጠየቅ መሆኑን ጠበቆቻቸው ይናገራሉ። እነ አቶ ጀዋር የረሃብ አድማውን ለማቆም የተስማሙት ከጤና ባለሙያዎቻቸው በተሰጣቸው ምክርና በፖለቲከኞች የአገር ሽማግሌዎች ሽምግልና መሆኑን ጠበቃው አቶ ገመቹ ተናግረዋል። ትላንት ከ20 በላይ የሀገር ሽማግሌዎችና ፖለቲከኞች በሆስፒታሉ ተገኝተው ነበር። ይሁን እንጂ ወደ ሆስፒታሉ እንዲገቡ አልተፈቀደላቸውም ነበር። ዛሬ ዳግም ወደ ሆስፒታሉ በመምጣት ከሽማግሌዎቹ ኮማንደር ደራርቱ ቱሉና ሱፐር ኢንቴንደንት ሁሴን ሻቦ ወደ ሆስፒታሉ ገብተው የረሃብ አድማውን እንዲያቆሙ ተማጽነዋቸዋል ብለዋል ጠበቃው አቶ ገመቹም። እነ አቶ ጀዋር ከዚህ ቀደም በፖለቲከኞችና በሃይማኖት መሪዎች የረሃብ አድማውን እንዲያቆሙ ተጠይቀው ፈቃደኛ ሳይሆኑ መቅረታቸው ይታወሳል። እነ አቶ ጀዋር ከነገ ሰኞ ጀምሮ የረሃብ አድማውን ለማቋረጥ የተስማሙት የረሃብ አድማ ማድረግ የጀመሩበት ጥያቄያቸው ምላሽ አግኝቶ ሳይሆን ሐኪሞቻቸው የሀገር ሽማግሌዎችና ፖለቲከኞች ባደረጉት ልመናና ጫና በርትቶባቸው ነው። እሽታቸውን ለሽማግሌዎች ሰጥተዋል። ከነገ ጀምሮ የረሃብ አድማቸውን ያቆማሉ ብለው አቶ ገመቹ ተናግረዋል። ከአራቱ ተከሳሾች በተጨማሪ በእነ አቶ ጀዋር መሐመድ የክስ መዝገብ ስር የሚገኙት የአቶ ጀዋር መሐመድ ጠባቂዎችና የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መለስ ድሪብሳ በተለያዩ ጊዜ የረሃብ አድማውን ተቀላቅለው የነበረ ቢሆንም የረሃብ አድማውን ቀደም ብለው አቋርጠዋል። የረሃብ አድማ ለምን? እንደ ጠበቆቻቸው ገለጻ ከሆነ እነ አቶ ጀዋር የረሃብ አድማ እያደረጉ የነበሩት የፖለቲከኞችን እስርና በመገናኛ ብዙሃን ላይ የሚደርሰውን ጫና በመቃወም ነው። እነ አቶ ጀዋር መሐመድና በቀለ ገርባን ጨምሮ በርካታ ፖለቲከኞች የአርቲስት ሀጫሉ ሁንዴሳን ግድያን ተከትሎም ከተፈጠረው ሁከት ጋር ተያይዞ እጃቸው አለበት ተብለው ተጠርጥረው በቁጥጥር ስር መዋላቸው የሚታወስ ነው። የዝነኛ ሰዎች ግድያን ተከትለው ፖለቲከኞች ወደ እስር ቤት ተወረወሩ፣ መገናኛ ብዙሃኑም ተዘጉ፣ በርካታ የኦሮሞ ፖለቲካ ፓርቲዎች ተሰረዙ፣ የቀሩት ደግሞ አመራሮቻቸው እንዲታሰሩ ተደርጓል የሚል ቅሬታ ደንበኞቻቸው እንደሚያሰሙ ጠበቃቸው ለቢቢሲ ተናግረው ነበር። ከዚህም በተጨማሪ በወንጀል ተጠርጥረው በቁጥጥር ስር የዋሉ ሰዎች በዋስ እንዲወጡ ፍርድ ቤት ቢያዝም ቢያዝም አይለቀቁም፣ ቢለቀቁም ተመልሰው ይታሰራሉ። ሌሎች የፖለቲካ ፓርቲዎች ቢሮ ከፍተው ለምርጫ እንዲዘጋጁ ይደረጋል። በእኛ ላይ ግን ተቃራኒው ነው የሚፈጸመው በሚል ምክንያት የረሃብ አድማ እያደረጉ እንደነበር ጠበቃቸው ለቢቢሲ አስረድተው ነበር። የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ በቁጥጥር ስር የዋሉት እነ አቶ ጀዋር ከቀረቡባቸው ተደራራቢ 10 ክሶች ስድስቱ እንዲቋረጡ ፍርድ ቤት መወሰኑ ይታወሳል። በውጭ ሀገር አጫጭር መረጃዎቻችን የትዊተር መስራች ከሆኑት መካከል አንዱ ጃክ ዶርሴ በትዊተር ገጹ ላይ የለጠፋቸውን የመጀመሪያ ትዊቶች በጨረታ ለሽያጭ አቅርቦ የመጀመሪያውን ትዊት በ2.5 ሚሊዮን ዶላር የሚገዛ አግኝቷል። የጨረታው አሸናፊ ትዊቱን ስለ መግዛቱ በጃክ ዶርሲ የተፈረመና የተረጋገጠ ዲጂታል ሰርተፍኬት ይቀበላል ተብሏል። በሌላ ዜና በሚያንማር የተከሰተውን መፈንቅለ መንግስት ተከትሎ ወደ ህንድ የሸሹ የፖሊስ አባላት ተላልፈው እንዲሰጧት ህንድ ጠየቀች። ሚያንማር ትዕዛዝ ለመፈጸም ፈቃደኛ ባለመሆኑ ድንበር አቋርጠው በህንድ ጥገኝነት እየጠየቁ በርካታ የፖሊስ መኮንኖች መኖራቸው መረጃው አለኝ ብላለች። ፖሊሶቹና ቤተሰቦቻቸው በቅርብ ቀናት ድንበር አቋርጠው ህንድ መግባታቸውን የህንድ ባለስልጣናት ተናግረዋል። የሚያንማር ባለስልጣናት ለህንድ በጻፉት ደብዳቤ የሁለቱ ሀገራት ግንኙነት እንዲቀጥል የፖሊስ መኮንኖቹ ተላልፈው እንዲሰጡ ጠይቀዋል። በህንድ ሚዞራም በምትገኘው የቻምፓይ ግዛት ኮሚሽነር ለሮይተርስ የዜና ወኪል እንደገለጹት ከሚያንማር አቻቸው የፖሊስ መኮንኖች ተላልፈው እንዲሰጡ የሚጠይቅ ደብዳቤ ደርሷቸዋል። በደብዳቤው ከሚያንማር ወደ ህንድ የተሻገሩ ስምንት የፖሊስ መኮንኖች እንዳሉ ሚያንማር መረጃ እንዳላት ተገልጿል። በሁለቱ ጎረቤት ሀገሮች መካከል ያለውን ወዳጃዊ ግንኙነት ለማስቀጠል ህንድ ድንበር አቋርጦ የገቡትን ስምንት የሚያንማር የፖሊስ አባላትን በቁጥጥር ስር በማዋል ለሚያንማር እንድታስረክብ በትህትና እንጠይቃለን ይላል ደብዳቤው። የህንድ የሀገር ውስጥ ጉዳይ ሚኒስትር በጉዳዩ ላይ የሚሰጠው ምላሽ እየተጠበቀ ነው። ሚያንማር ባለፈው ወር የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ የተቃውሞ ሰልፎችና አድማዎች እያስተናገደች ትገኛለች። የጸጥታ ኃይሎች ሰላማዊ ሰልፈኞቹ ላይ ከባድ እርምጃ የወሰዱ ሲሆን ቢያንስ 55 ሰዎች ተገድለዋል። መፈንቅለ መንግስቱን ለመቃወም ተጨማሪ ሰልፎች ከመካሄዳቸው በፊት ፖሊሶች በትልቋ ከተማ ያንጎን ድንገተኛ ፍተሻዎችን አካሂደው በርካቶችን በቁጥጥር ስር አውለዋል። የጸጥታ ኃይሎች ሰዎችን በቁጥጥር ስር ለማዋል ሲዘዋወሩ በህንፃዎች ላይ ሲተኩሱ በተንቀሳቃሽ ምስል ታይቷል። ከሰዓታት በፊት ግን በሺዎች የሚቆጠሩ ሰልፈኞች በያንጎንና በማንዳላይ ከተማ ጎዳናዎች ላይ የተቃውሞ ድምጻቸውን ለማሰማት ተሰባስበዋል። የሚያንማር ጦር የካቲት ወር መጀመሪያ በዲሞክራሲያዊ መንገድ የተመረጡትንና ሳንሱቺን አስሮ መፈንቅለ መንግስት ማድረጉ ይታወሳል። ከቀናት በፊት ህዝባዊ እምቢተኝነት እንቅስቃሴ ሲጀመር ብዙዎች ከስራ ገበታቸው ሲቀሩ፣ አንዳንዶቹም በጎዳና ተቃውሞች ላይ ተሳትፈዋል። ከመፈንቅለ መንግስቱ ወዲህ የፓርላማ አባላትን፣ የተቃውሞ ሰልፎችንና ቢያንስ 29 ጋዜጠኞችን ጨምሮ ከ1700 በላይ ሰዎች ታስረዋል ሲሉ የተባበሩ መንግስታት ድርጅት የሰብአዊ መብት ኃላፊ ሚሼል ባችሌት ተናግረዋል። ሰላማዊ ሰልፎቹ መጠነ ሰፊ በመሆናቸውና ሂደቱን ለመከታተል አስቸጋሪ በመሆኑ አሃዙ ከፍተኛ ሊሆን እንደሚችልም ገልጸዋል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የነበርኩት ሀናን ጣሃ ነኝ። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎችን በትኩሱ ያግኙ።